ነው፣ የተሰቃያችሁበት ነው።
ይኸውልህ ማርክ፣ እኔ እንደዚህ አይነት ነገር ፈልጌ ቢሆን ኖሮ ማለት ነው ከቤት እንደወጣሁኝ ሁሉም ነገር በእጄ ማስገባት እችል ነበር። ምንም የሚያቅተኝ ነገር የለም። ምክንያቱም ከማንም የተደበቀ ነገር ስለሌለ ማለት ነው። ማንም የሚያውቀው ነገር ነው። ነገሮች በሙሉ የተፈጠሩት እኔና እሱ አንድ ላይ ከሆንም በኋላ እንደሆነ ማንም ያውቀዋል። ስለዚህ በደንብ ኮርቼ ይሄ እኮ የራሴ ንብረት ነው ብዬ በደንብ አድርጌ የትም መሄድ ሳይጠበቅብኝ መቀበል የምችልበት ሁኔታዎች በደንብ አሉኝ። ግን እኔ ይሄ ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር። እኔ ገንዘብ የሚገዛኝ አይነት ሰው አይደለሁም።
አይደል? አይ ነው አውቃለሁ እኮ፣ ግን ያ ነገር ደግሞ አልሆነም። ያን ነገር ደግሞ አልሆነም ተብሎ ደግሞ ሌላ ውሳኔ ደግሞ አይወሰንም አይደል ሩቲ?
እኔ አሁን በዚህ ሁኔታ ውስጥ ሆኜ መንዳት እንደማልችል ታውቃለህ።
አውቃለሁ። እኔ
እየከበዱኝ ነው። ሰው ምንስ አድርጓለሁ?
No፣ አንቺ ልጅ እኮ አይደለም። በቃ በምትፈልጊው ሰው አጠገብሽ ሰውም በምትፈልጊው ሰዓት ለማንቀሳቀስ እንዲመችሽ ሰውም እንዲወስድሽ አጠገብሽ መኪና ሊኖር ይገባል ብሎ ነው ይህንን ነገር ያደረገው እንጂ ለምን አትሸጠውም ሁላ ብዬዋለሁ። በቃ እሷን ካልፈለግካት እኮ ሽጠኸው እንኳን መሄድ ትችላለህ እኮ ምናምን ስለው አይደለም ይሄ መሸጥ አልችልም፣ የኔና የእሷ ንብረት ነው፣ ሰው እኔ ካልፈለግኩት እሷ ጋር ይሆናል ምናምን ብሎ ነው የሰጠኝ። እና please ተቀበይ። በቃ ምንም አታድርጊው። ካጠገብሽ ሆኖ በቸገረሽ ጊዜ የሆነ ቀን ሁሉ አንቺ ውስጥ አይደለም አይን ልብሽ ውስጥ የቀሩ ብዙ ነገሮች አሉ። ብዙ ነገር አለ።
ግን በቃ ትዝታው ነው የሚቀረው። ሊጠፋ አይችልም።
ይስተካከላል።
ግን ደግሞ በቃ የሆነ ትዝታ ሆኖበት የሚቀረው ነገር አለ። Life እንደዚህ እኮ አሳልፎ የነበር ብለህ እንደ ትዝታ ልትቆጥረው የምትችለው ነገር እንጂ ድጋሚ ሊመለስ የሚችል ነገር እንዳለ አይሰማኝም በዚህ ጉዳይ ላይ።
ይመለሳል። እኔ አምናለሁ።
ምንም ተስፋ አደርግም።
እኔ አምናለሁ ሩቲ፣ እኔ አምናለሁ። ነገ ላይ አንቺ ደስተኛ እንደምትሆኚ፣ ሳቅሽ እንደሚመለስ፣ ሁሉ ነገርሽ እንደሚስተካከል አይ ነው። ግን በቃ የምትፈልጊውን ነገር እንደምታገኚ አምናለሁ። ዛሬ ላይ ማዘንሽን አትይ። ዛሬ ላይ መተከዝሽን አይደለም። ነገ ላይ ደግሞ የተሻለ ነገር መጥቶ ደግሞ ደስተኛ ሆነሽ ማርክ እንደዚህ ብሎ ነበረ ትያለሽ ታያለሽ። እና please ይህን ነገር በቃ ለኔ ስትይ ለማንም አይደለም፣ የሆነ አብርሃም ስለሰጠሽ ምናምን ስለላከው ምናምን አይደለም፣ ብቻ ከኔ ከላይ ላይ መውረድ ስላለበት ነው። እና ይሄ ነገር ካልተቀበልሽኝ በቃ እኔ መጨረሻ ማለት ምንም ማሳካትም አልችልም። መግባት የሌለብኝም ቦታ እንድገባ እንደሆንኩኝ በጣም እንድጸጸት ላንቺ ምንም እንዳላደረግኩ በቃ ብዙ ነገር ነው የሚሰማኝ። ማርያምን እኔ በቃ እንዲጨልምብኝ አታድርጊ። ይሄ ነገር ባየሁት ቁጥር እኔ እሳቀቃለሁ። ለኔ ስትይ በእግዚአብሔር ይህንን ነገር ለአብርሃም አይደለም ለማንም አይደለም፣ ግን ከኔ ራስ ላይ መውረድ ስላለበት አብርሃም ብለሽ አይደለም። በቃ እሱ ትቶት ሄዷል። እኔ ደግሞ ምንም ማድረግ አልችልም፣ መቀየር አልችልም፣ ማውጣት አልችልም፣ ምንም ማድረግ አልችልም። ኃላፊነቱም ያለው አንቺ ላይ ነው እና በእናትሽ ለኔ ስትይ ይሄ ለማንም ብለሽ አይደለም፣ ለኔ ለወንድምሽ ስትይ በእግዚአብሔር።
ማርክ፣ እኔ በዚህ ነው ያለሁት።
ምንም ነገር እንድትይኝ አልፈልግም። በቃ ይህንን ነገር ብቻ እንድትቀበይኝ ነው የምፈልገው። አይኖ በጣም ጎድቼሻለሁ፣ ተስፋ ሰጥቼሻለሁ። ነገ ላይ አንድ ላይ ትሆናላችሁ፣ ይህንን ነገር ብታደርጊ አንድ ላይ ትሆናላችሁ ብዬ ቃል ገብቼልሽ
አልጎዳኸኝም። በእግዚአብሔር ራስን እንደዚህ
ይመስገን። የኔ ውድ እህትዬ
ለምንድን ነው አንተን ሳይሳቅ?
የሳቅሽ ምክንያት ስለሆንኩ ነው። እንዴት ነሽ?
እንዴት ነህልኝ?
ሰላም ነው የኔ ኩራት፣ የኔ ጀግና፣ የኔ ብርታት፣ ወርቅ አለሜ፣ በቃ እህት አለም ምን ልበላችሁ፣ በቃ ይሆናል አይደል?
አንድ ወንድሜ፣
ብቻ እኔ አንቺ በህይወቴ ማለት ነው አንቺን ስላገኘው ደስተኛ ነኝ። እንዳንቺ አይነት ምርጥ የሚረዳ ሰውን የሚያከብር በቃ ታውቂያለሽ፣ እኔ ውስጤ ላንቺ ያለኝ ስሜት
እና ማርቆስ ተው ሆዴን አታባባ።
አይደለም ጌታን እኔ ለሌላ ነገር አይደለም። እንደምታከብሪኝ ክበሪልኝ ሁሌ። ዛሬም ስጠራሽ እሺ ብለሽ መጥተሽልኛል። አዎ እንደኔ አይደለሽም። አንቺ ራስሽ ነሽ፣ ሩታ ነሽ እና ትለያለሽ። የምልሽም በምክንያት ነው። የኔ ቀዳማዊት እና ደህና ነሽ?
አመሰግናለሁ። ደህና ነኝ፣ ፈጣሪ ይመስገን። እንዴት ነህ አንተ?
አለን። ዛሬ በጠዋት ጠራሽ።
አዎ።
እንዴት ነበር አዳር?
በጠዋት ጠራኸኝ። ጥሩ ነው፣ ምንም አይልም። ከእግዚአብሔር ጋር ፈጣሪ ይመስገን ጥሩ ነው።
ተኛሽ? ተኛሽ?
እንዴት አልተኛም?
አይ አንዳንዴ የሆነ እርግዝና ላይ ብዙ አይተኛም ይባላል፣ የሆነ ስለሚያስቸግር
እሱ በእርግጥ አዎ ምቾት አይኖረውም። መኝታ መቀመጥም መተኛትም ምንም ምንም ነገር አይመችም። ግን ትንሽም ሰዓት ቢሆን nap ታደርጋለህ።
ዋናው እሱ ነው፣ መተኛትሽ ነው። ያው ትላንት የተፈጠረውን ነገር ሳታይ አትቀሪም ብያለሁ። ያው ታይዋለሽ። እኔ ፊት ላለማንሳት ይሄን ለምን እንደሆነ አላውቅም፣ አልደወልሽልኝም። እንደ ከፋሽ ይገባኛል። ነገር ግን አንዳንድ ነገሮች ከመሆን የሚያግዳቸው ነገሮች ምንም የለም። ታውቂያለሽ፣ እኔ እሱን ለማስቀረት ያላደረኩት ነገር የለም። ነገር ግን ከአቅሜ በላይ ሆኖ ሄዷል። ያን ነገር ደግሞ ላንቺ መጥቼ እንዴት እንደማስረዳሽ እንዴት እንደምነግርሽ በጣም በብዙ ነገር ተጨንቄ ነው ዛሬ የጠራሁሽ። እና ሩትዬ፣ አብርሃም አንድ ነገር ልኮኝ ነበር። ማለት ያው አደራ የሚባለው ባይሰጠኝም እኔ ከጎንሽም እንዳለሁኝ እንድታቂ ነግሬሻለሁ። ሁሌም ከጎንሽ ነኝ።
እኔ ሁሌ ከጎኔ እንደሆንክማ እኮ አውቃለሁኝ በደንብ። ከማንም በላይ በጣም ትረዳኛለህ። ጥሩ ወንድሜ ነህ። በቃ እኔ እንጃ በምን አይነት ቃላት መግለጽ እንዳለብኝ አላውቅም። ነገር ግን ትናንትና አልደወልኩልህም፣ ዝም ነው ያልኩት። ለሱ ይቅርታ በመጀመሪያ ደረጃ አንተም አልደወልክልኝም፣ እኔም አልደወልኩልህም። ማለት አሁን እኔ እዛ ቤት ድጋሚ ብገባ ወደ ቤት ብመለስ ምንድን ነው የሚሰማኝ? ብዙ ነገሮች አሳልፈናል እዛ ቤት ውስጥ በጣም ብዙ ደስታዎችን አሳልፈናል። የተጨቃጨቅንባቸው መጥፎ ጊዜያቶችንም አሳልፈናል። እነዛን ሁኔታዎች እንዲያስታውሰኝ አልፈልግም ያ ቤት፣ ምክንያቱም already እሱም ጠቅልሎ ሄዷል። ስለዚህ እኔ የምቀረው ከትዝታ ጋር ነው ማለት ነው። በማይሆን ትውስታ ውስጥ ነው ራሴንም እያሳለፍኩኝ የምቀጥለው። ስለዚህ ይህንን ነገር ደግሞ አንዳንድ ሰዎች ከተረዳችሁኝ ትረዱኛላችሁ ብዬ አስባለሁ። እና ብዙ የሚያስታውሱኝ ነገሮች አሉ። ምንም ነገር እንኳን ላለማየት ብሞክር ፎቶዎቻችን ራሱ በጣም ብዙ ነገሮችን ያስታውሰኛል። ስለዚህ እነዛን ነገሮች እኔ ማስታወስ አልፈልግም፣ ምክንያቱም በጣም ስለሚጨንቀኝ እኔ ስለማውቀው ነው ስሜቱን። Already እሱ አንዴ ሄዷል። ስለዚህ ህይወት ይቀጥላል። እኔም እዚች ጋር የራሴን ህይወት ወይም ደግሞ ነገ ልኖርለት የሚገባ አካል አለ እኔ ጋር። ስለዚህ ለሱ መኖርም ስላለብኝ ራሴን relax አድርጌ ከጭንቀት ነፃ ሆኜ በእንደዚህ አይነት ሁኔታ ውስጥ ሆኜ ደግሞ አሁንም ድጋሚ ድጋሚ በተደጋጋሚ መጨነቅ ያስጠላል፣ እውነት ይሰለቻል። እና ከነገሮች አንዳንዴ ገለል ማለት፣ ነገሮችን ትጉት ማድረግ፣ መሸሽ ጥሩ ነው። እኔ ብዙ ጊዜ አንዳንዴ ችግሮችን በመጋፈጥና ማለፍ እንደሚቻል ምናምን በዛ አምናለሁኝ። አሁን አሁን ደግሞ ከነገሮች መሸሽ ወይም ትጉት ማድረግ እንዳልተፈጠረ መርሳትም መፍትሄ ሊሆን እንደሚችል ተምሬበታለሁ በራሴ ህይወት። አንዳንድ ጊዜ ከሌሎች ሰዎችም ትማራላችሁ፣ በራሳችሁም ህይወት ትማራላችሁ እና እኔ ይሄንን ነገር ተምሬያለሁ። ስለዚህ ወደኋላ መመለሱን
እንዴት ነው ነገሩ? ቤተሰብ ሙሽራ መስላለች ዛሬ በጣም አምሮብሻል።
አመሰግናለሁ። ደህና ነሽ? አለሁልህ።
አማን ነው እንደዚህ ምር ብሎ በስመ አብ ተመስገን ፈጣሪ ተመስገን።
አለሁ ይመስገን።
ማርያምን ደስ ብሎኛል። እንደዚህ ምር ብሎብሽ እንኳን አብሮ ደስ አለ።
እንኳን ደስ አለ።
በጊዜ መጣ፣ በጊዜ መጣ።
እውነት በጊዜ መጣ። እውነት ለመናገር አይ ብዙ አልቆየኩም።
አስጠበቅኩሽ እንዴ? ብዙ የኔ ፈጥኖ ደራሽ ማለት ነው። እኔ አሁን ምራቅ እትፍ ብለሽ ማለት ነው ከመድረቁ በፊት እኔ ደርሳለሁ።
አልተፋውም እንጂ ደረቅ ነበር።
የሁሉ በስብሶ የሁሉ በስመ አብ አንቺ ነሽ የተፋሽው አይደለሽም?
እንዴ አለሁልህ።
ነሽ?
ደህና ነህ?
አለን።
አብረህን ምንድን ነው ሄደህ አታውቅም። ዛሬ ቀጠሮ አለኝ ሐኪም ቤት እና ከወንድሜ ጋር ልሄድ ነው።
የምርሽን ነው?
ከምር ልናየው ነው ትላለህ። ዛሬ ቀጠሮ አለኝ እና በቃ ለምን ካንተ ጋር አልሄድም ብዬ አሰብኩኝ። ከዚህ በፊት ከአብርሽ ጋር ነበር፣ ከዛ በኋላ ከጓደኛዬ ጋር ብቻዬን ምናምን ሄድ ነበረ።
የሆነ ጊዜ ትዝ ይለኛል ትዝ ይልሻል?
ነይ እንሂድ ምናምን እላታለሁ።
የሆነ ጊዜ አርግዣለሁ ብለሽ prank አርገሽን ከዛ ሆስፒታል ሄደን የተጨነቅነው ጭንቀት በመድኃኒዓለም ትዝ ይለኛል። አጎቱ እኔ ነኝ ስማወጣው፣ እኔ ነኝ እንደዚህ የማደርገው፣ እኔ ነኝ እንደዚህ እየተባለ
ይኸው ተራክ ደረሰና ጊዜው ደረሰና
የአጎትነት ድርሻ። ኧረ በጣም ደስ ብሎኛል ማለት።
እሺ ብለሽኝ እኔን ጠርተሽኝ ለእኔ ደስታ ስትይ እንደዚህ ማድረግሽ በጣም ደስ ብሎኛል። መሄድ ትችይ ነበር ብቻሽን፣ I know፣ ግን የሆነ የኔን ደስታ ስለምትፈልጊ ነው እንደዚህ እያደረግሽ ያለሽው። በጣም ነው የምወድሽ። እኔም እንደ አብረን እንደምንሄደው የመጀመሪያው by the way ደስተኛ ነው የምትሆኑት። ማለት እዛ ስትሄዱ የምታዩትን ነገር በቃ ገና ሳይወጣ ዓለምን ሳይ የሆነ ነገር ሳይ ውስጡ ነው
በጣም ነው የሚያስደስተው ያለው ስሜት የምር ደስ ይላል።
እና ደስ ብሎኛል።
መናገር
ብቻ
እንኳን ደስ አለ።